ሩታ ዛሬ ወስና ወጥታለች። እንግዲህ ከዛ ቤት በነገራችን ላይ ሩታ እዛ ቤት ማለት እዛ ቤት ወጥታ ከቤቷ ወጥታ የምትሄድባቸው ሰዎች ለሰው ክብር የላቸው። Even እንኳን ለእሷ ራሱ ክብር የላቸውም። የእሷን ሀሳብና ፍላጎት አያዳምጡም። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ውድ ቤተሰብ እንግዲህ ሩታ ወጥታለች በቃኝ ብላ ማለት ነው። ደግሞ የተከራየችው ቤት guest house ነው ብላለች ማለት ነው። ለምን guest house ይሆናል? ሀይ ማነው ሩታ ሀይሚ ልል ነበረ። ሩታ ለምን እንደዚህ ትከራያለች? በጣም የሚገርም ነው። አሁን ነው እየነቃች የመጣችው ሩታ ማለት ነው። እነዚህ ልጆች አጭበርባሪ እንደሆኑ እንግዲህ እነዚህ ልጆች ሜላት እህቷ ራሱ እኛ የማናውቃቸው ወንድሞች ከየት ነው የመጡት ብላለች። እና የእንጀራ ልጅ ናቸው ወይ እነዚህ ወንድሞች ወንድሞች እያለች አስራ የምጠራቸው ሩታ ለእሷ ክብር የላቸው፣ ለባሏ ክብር የላቸው። በጣም በጣም እውነት አስቀያሚ ናቸው። የራሳቸውን ፍላጎትና የራሳቸውን ሀሳብ ብቻ ነው የሚመለከቱት ማለት ነው። እንግዲህ ሩታ በስተመጨረሻም ያንን ቤት ለቃ ወጥታለች። ትናንት እህቱ የአብርሽ እህት ሰርታ ነበረ ቪዲዮ። እሷም ደግሞ በቃ ሁሉም ነገር ከዚህ ጋር ያበቃል ብላ ተናግራ ነበር እና ይመስለኛል ሩታ ከዛ በኋላ ነው መሰለኝ ሀሳቧን የቀየረች፣ ማለት እንደገና እዛ ቤት ልትወጣ የፈለገችው። ምክንያቱም እስከ ዛሬ ድረስ የሁሉ ጉድ ሲፈጽሙባት ለእሷ እያረጉላት አስመስሎ ግን እየጎዷት ነበረ ማለት ነው። ከምትወደው ከትዳሯ ነው ያፈናቀሏትና አሁንም ነገሮች አላለቁም። በእርግጥ አብርሃም ጋር ልጁ አለ። ልጁም ደግሞ ድጋሜ ተመርምሯል እየተባለ ነው። እንግዲህ በድጋሚው ሲመጣ ጉዱ ነው የሚወጣው ማለት ነው። ያኛው ተጭበርብሮ ነው ብሏል አብርሽ። ሁሉም ሰው ተጭበርብሯል ብሎ ነው ያመነው ዲኤንኤውን። የአሁኑ ግን ማንም ስለሌለበት በራሱ እጅ ስላስመረመረ እውነቱ ይወጣል ብዬ አስባለሁ። እውነት ለመናገር እውነትም ቢሆን ያው የሰው ልጅ ይሳሳት አይደለ? ስህተት ይሰራል እኮ ማንም ሰው ስህተት እንደሚሰራው ልጅ ነበሩ እነዚህ ልጆች በልጅነታቸው ምናልባት ተሳስተው ከሆነ እውነት ቢሆንም በዚህን ያክል ደረጃ ትዳር የሚያስፈታ ነገር የለም። ከምንም ነገር በፊት ከ3 ዓመት በፊት ለተፈጸመ ነገር ትዳር የሚያስፈታ ነገር የለም ብዬ አስባለሁኝ። ሩታ አሁንም ወደ ራስሽ ብትመለሽ ብታስቢበት መልካም ነው። ብቻሽን ደግሞ ቤት ተከራይተሽ መቀመጣችም ይከብዳል። እንኳን እርጉዝ ነው አይደለም ለብቻ ራሱ በጣም ከባድ ነው እና ስለዚህ guest house የምትለው ነገር እኔ እንጃ ወይ ሰው ይመጣላት እንደሆን በእርግጥ ያው ሰራተኛ ቀጥራለሁ ምናምን እያለች ነበረ ማለት ነው። ያስፈልጋል፣ ግዴታ ነው። እና ይሄ ወንድምየው ይሄኛው ትልቅ ተብዬው ማለት ነው አቡሽ ሳይሆን ያኛው በስመ አብ ምንም ሰውን የሚረዳ ልጅ አይደለም። ግግም ያለ ደረቅ በቃ እኔ ያልኩት ካልሆነ የሚል ደረቅ ማለት ነው። ከአብርሃም ጋር ምን እንደሚያያይዘው ምን እንዳደረገው አብርሃም ጥምድ አድርጎ ይዞ በቃ በፍጹም በፍጹም እሱ እያለ አብርሃምና ሩታ አብረው ሊሆኑ አይችሉም። አሁንም ቢሆን ማለት ነው እንደዚህ በግል ካልተገናኙ በስተቀር አብርሽና ሩታ። አብርሽም እንግዲህ የራሱን ውሳኔ ወስኗል። ምንም ነገር መናገር አልፈልግም፣ ሩታንም ማግኘት አልፈልግም፣ በቃ በራሴ መንገድ ነው የሚሄድ ብሏል ማለት ነው። የአብርሽ ትዕግስት ሲበዛ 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 ከአቅም በላይ ሆነ ማለት ነው። እውነት እንደዚህ እያመናጨቁት እንደዚህ እየሰደቡት ራሱ አንድም ነገር የማይናገር እኔ እንጃ ትዕግስት ታድሏል አብርሽ። ግን ሩታ ግን አላቅም ከእነዚህ ሰዎች እስከ መጨረሻ ብትርቂና ብትገላገይ ነው የሚሻልሽ። ሲቀጥል ደግሞ አንቺ ወንድሞች ወንድሞች የምትያቸው የአንቺ ወንድሞች አይደሉም፣ ከየት የመጡ ወንድሞች ናቸው እኮ አለችሽ የገዛትሽ።